ሰላም ሰላም ውድ የዩኒት ስኩል ቤተሰቦች፣ በዚህ ቻናል ትምህርቶችን በኦንላይን እያስተማርን እንገኛለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ትምህርቶች በማስተማር ላይ እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም የሚዲያ አማራጮች ሀሎ ይበሉን፣ ይደውሉልን፣ ይማሩ። በዛሬ ትምህርታችን የቪዲዮያችን ደግሞ ይዤላችሁ የመጣው የእንግሊዝኛ ቃላትን እንዴት በቀላሉ እንደምንመሰርትና እንዲሁም እንደምናነብ እንማማራለን። ከእናንተ የሚጠበቀው ትምህርቱን ወይም ቪዲዮውን ሳታቋርጡ እስከ መጨረሻው ድረስ መከታተል ከቻላችሁ በትንሹም ቢሆን ጥሩ ነገር ታገኙበታላችሁ። እንጀምር። Okay፣ ወደ መጀመሪያው ስንሄድ መጀመሪያ የምታዩት የእንግሊዝኛ ቃል እንዴት በቀላሉ ይነበባል ወደሚለው ስንሄድ ከኛ የሚጠበቀው የተነባቢና የአናባቢ ድምፆችን ማወቅ ከቻልንን በቀላሉ ማንበብ እንችላለን ማለት ነው። Okay፣ ከመጀመሪያው ስንጀምር መጀመሪያ የምናያት የእንግሊዝኛ alphabet L ነች። ከዛ ሁለተኛው O ነው። የመጀመሪያው ተነባቢ ስትሆን ሁለተኛዋ letter ደግሞ አናባቢ ነች። ስለዚህ አናባቢና ተነባቢ letter ኦች በአንድ ላይ ሲመጡ ደግሞ በአንድ ድምፅ ነው የሚነበቡ። ስለዚህ LO እንደምን ይነበባል፣ ምን አይነት ድምፅ አለው ወደሚለው ስንሄድ LO ሎ የሚል ድምፅ አለው ወይም ደግሞ ሎ ተብሎ ይነበባል። Okay፣ ከዛ N ነች። N ለብቻዋ ን የሚል ድምፅ አላት ወይም ደግሞ ን ብለን እናነባዋለን። G እንደ ግ ይነበባል። Okay, so LO እንደ ሎ ከተነበበ፣ N እንደ ን ከተነበበ፣ እንዲሁም G እንደ ግ ከተነበበ በአንድ ላይ ምን ብለን እናነባዋለን? ሎ ን ግ፣ long, long ብለን በቀላሉ ማንበብ እንችላለን። ከዚህ ላይም long ይለናል። ምን ማለት ነው? በአማርኛው ረጅም ማለት ነው። Okay፣ መልካም። ወደ ሁለተኛው ስንሄድ ሁለተኛውስ ምን ይላል? መጀመሪያ ላይ የምታዩት S ነች፣ ሁለተኛው H ነች። ስለዚህ ሁለቶችም ተነባቢ ስለሆኑ ከማን ጋር ነው የምናነባቸው? ከአናባቢ letter ጋር ወይም ደግሞ alphabet ጋር ነው ማለት ነው። ስለዚህ SHO በአንድ ላይ ምን ተብሎ ይነበባል? SHO ሾ የሚል ድምፅ ይኖረዋል ወይም ደግሞ እንደ ሾ ይነበባል። R ን እንደ ር እናነባለን። T ን እንደ ት ወይም ደግሞ ት የሚል ድምፅ ይኖረዋል። ስለዚህ በአንድ ላይ ስናነበው ሾ ር ት፣ short, short በአማርኛው አጭር ማለት ነው። Okay፣ ወደ ሶስተኛው ስንሄድ ሶስተኛውስ ምን ይላል? Okay፣ ሶስተኛው ደግሞ በተመሳሳይ SHO እንደምን ይነበባል ብለናል? SHO ሾ የሚል ድምፅ አለው ብለናል፣ ከዚህ ላይም እንዳየነው። ስለዚህ SHO እንደ ሾ ይነበባል ወይም ደግሞ ሾ የሚል ድምፅ ይኖረዋል። Okay፣ W እንደ ው ይነበባል ወይም ደግሞ ው የሚል ድምፅ ይኖረዋል። So በአንድ ላይ ስናነበው ሾ ው፣ show, show በአማርኛው ምን ማለት ነው? Show ማለት ማሳየት እንደማለት ነው። Okay፣ ወደሚቀጥለው ስንሄድ የሚቀጥለውስ ምን ይላል? MO እንደምን ይነበባል? እንደ ሞ ወይም ደግሞ ሞ የሚል ድምፅ ይኖረዋል። S ን እንደ ስ እናነባለን። T ን እንደ ት ማንበብ። Okay፣ አሁን MO እንደ ሞ ከተነበበ፣ S እንደ ስ ከተነበበ፣ እንዲሁም T እንደ ት ከተነበበ በአንድ ላይ ምን ብለን እናነባዋለን? ሞ ስ ት፣ most, most ምን ማለት ነው? Most ማለት በአብዛኛው እንደማለት ነው በአማርኛው ስንተረጉመው። Okay፣ ወደሚቀጥለው ስንሄድ ይህስ ምን ይላል? የመጀመሪያዋ F ነች፣ ሁለተኛዋ A ነች። የመጀመሪያዋ እንደምታውቁት ተነባቢ ስትሆን ሁለተኛዋ A ደግሞ አናባቢ ነች። ስለዚህ አናባቢና ተነባቢ ድምፅ ሲመጣ ደግሞ በአንድ ድምፅ ነው የሚነበብ ብለናል። ስለዚህ FA እንደ ፋ ይነበባል ወይም ደግሞ ፋ የሚል ድምፅ ይኖረዋል። እሺ፣ C እንደ ክ ይነበባል ወይም ደግሞ ክ የሚል ድምፅ ይኖረዋል። T እንደ ት። So በአንድ ላይ ሲነበብ ፋ ክ ት፣ fact, fact ምን ማለት ነው? እውነታ እንደማለት ነው። እውነታ። Okay፣ ይህን በዚህ ካየን ወደሚቀጥለው ስንሄድ ይህንስ ምን ብለን እናነበው? ምን ይላል?
BE እንደምን ይነበባል ወይም ደግሞ ምን አይነት ድምፅ አለው የሚለውን ስናይ BE ን ቤ ብለን እናነባለን ወይም ደግሞ ቤ የሚል ድምፅ ይኖረዋል። D ን እንደ ድ እናነባለን። So ከዚህ በኋላ በጣም ቀላል ነው። BE ን እንደ ቤ ካነበብነን D እንደ ድ እንደሚነበብ ካወቅነን በአንድ ላይ ቤ ድ bed bed ብለን ማንበብ እንችላለን። ምን ማለት ነው? በአማርኛው አልጋ ማለታችን ነው። Okay፣ ወደ ሁለተኛው ስንሄድ እሺ CU እንደምን ይነበባል? እንደ ከ ወይም ደግሞ ከ የሚል ድምፅ ነው ያለው። Okay፣ ከዛ T ን እንደ ት ማንበብ። ስለዚህ በአንድ ላይ ከ ት cut cut። በ C እና በ T መካከል እ የሚል ድምፅ አለው። Cut ብለን ስናነብ ማለት ነው። ስለዚህ cut ማለት መቁረጥ እንደማለት ነው። Okay፣ ይህም በዚህ ካየን ወደሚቀጥለው እንሄድ። ይህስ ምን ይላል? BA እንደምን ይነበባል? እንደ ባ ወይም ደግሞ ባ የሚል ድምፅ ነው ያለው። G እንደ ግ። ስለዚህ BA እንደ ባ፣ G እንደ ግ ከተነበበ ባንና ግን በአንድ ላይ ስናነባቸው ምን ተብሎ ይነበባል? ባ ግ bag bag ብለን በቀላሉ ማንበብ ቻልን ማለት ነው። Bag ማለት ቦርሳ እንደማለት ነው። Okay እሺ፣ ይህስ ምን ይላል? ወደዚህኛው ስንሄድ CA እንደምን ይነበባል? እንደ ካ ወይም ደግሞ ካ የሚል ድምፅ ነው የሚኖረው። R እንደ ር። ስለዚህ በአንድ ላይ ስናነበው ካ ር car car በአማርኛው መኪና እንደማለት ነው። Okay፣ ወደ መጨረሻው ስንሄድ ይህስ ምን ይላል? BU ከዚህ ጋር CU እንደ ከ እንደሚነበብ አይተን ነበር። በተመሳሳይ BU ደግሞ እንደ በ ነው የሚነበበው ወይም ደግሞ በ የሚል ድምፅ ነው ያለው። T እንደ ት ነው የሚነበበው። ስለዚህ በአንድ ላይ በ ት but but ብለን እናነባዋለን። ምን ማለት ነው? But ማለት ነገር ግን እንደማለት ነው። ነገር ግን። Okay፣ እንደዚህ እያደረግንን በቀላሉ የእንግሊዝኛ word ኦችን ማንበብ መጻፍ እንችላለን። ከዚሁም አልፈን የእንግሊዝኛ አረፍተ ነገሮችን በቀላል መንገድ መጻፍ ማንበብ እንችላለን ማለት ነው። እንደነገርኳችሁ ከእናንተ የሚጠበቀው የአናባቢና የተነባቢ ድምጾችን ማወቅ። እንግዲህ አናባቢ ድምጾች የምንላቸው ለማታውቋቸው ቤተሰቦች አምስቱ letter ኦች ማለት ነው። A፣ E፣ I፣ O፣ U የምንላቸውን አምስቱን አናባቢ ድምፃቸውን መያዝ እንዲሁም ደግሞ ከአምስቱ ውጭ የሆኑትን 21ዱን የእንግሊዝኛ alphabet ኦች ድምፃቸውን ማወቅ፣ ከዛ እንዲሁም ደግሞ አናባቢና ተነባቢ ድምጾች በጋራ ሲመጡስ ምን አይነት ድምፅ አላቸው፣ እንዴት ይነበባሉ የሚለውን ጠንቅቀን ካወቅነን ከዛ በኋላ እንግሊዝኛን ማንበብ መጻፍ በጣም ቀላልና ቀላል ነው የሚሆነው ማለት ነው። ስለዚህ በእንደዚህ አይነት መንገድ ነው ስንለማመድ መለማመድ ያለብን። Okay፣ እንግዲህ የዛሬ ትምህርታችን ወይም ቪዲዮአችን ይህንን ይመስል ነበር። ያልገባችሁ ማንኛውም ጥያቄ ካለ በ comment section በኩል አስቀምጡልኝ። ጥያቄያችሁን አይቼ የምመልስላችሁ ይሆናል። በቀጣይ ቪዲዮአችን ወይም ትምህርታችን እስከምንገናኝ በያላችሁበት ሰላም ጊዜ ተመኘሁላችሁ። Bye bye።